የእግዚአብሔር ስም የተባረከ ይሁን። አሜን። የእግዚአብሔር ሰዎች ጀግኖች ናቸው። በመንፈስ ጀግኖች ናቸው። አሜን። ምክንያቱም ድል ያደረገ ጌታን ስለሆነ የምናመልከው፣ እሱን ስለምንከተል ጀግኖች ነን። በክርስቶስ ኢየሱስ ጀግኖች ነን። በመንፈሳዊ ዓለም አሸናፊዎች ነን። ለምን? ክርስቶስ ሁሉን አሸንፎ በአብ ቀኝ ተቀምጧል። ስለዚህ ያልተሸነፈ አንድ ጠላት የለም። ድል በመንሳቱ በስፍራ ሁሉ የሚያዞረን አይደል? በእኛም የክርስቶስን የእውቀት ሽታ የሚገልጥ እግዚአብሔር ይላል። እኛ ምንተርከው ምንናገረው ድል የተደረገን ታሪክ ነው የምናወራው። አሁን የሆነ ታሪክ ልንሰራ፣ የራሳችን ታሪክ ልንጽፍ ሳይሆን ድል ያደረገውን የክርስቶስን ታሪክ ልናወራ፣ እሱን ልናውጅ ነው ሁላችንም የተጠራነው። እግዚአብሔር ከሰማይ ሲያይ ሁሉም ሰው ተሸንፏል። ሁሉም ሰው ወድቋል። ሁሉም ሰው ስቷል። ሁሉም ሰው መንገዱን አበላሽቷል። ስለዚህ ምን አደረገ? የገዛ ልጁን ልኮ እኛን ከኃጢአት አወጣ። አዲስ ታሪክን ጻፈልን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠ። ስለዚህ ሁላችን በክርስቶስ ኢየሱስ ድል ያደረግን የእግዚአብሔር ልጆች ነን። ጠላታችን የተሸነፈ ነው። ዲያብሎስ የከሰረ ነው። በእናንተ ሕይወት ላይ ምንም ማድረግ አይችልም። ከጌታ ጋር እስከሆን ድረስ፣ ከእሱ ጋር እስከሆን ድረስ ምንም ማድረግ አይችልም። አሜን። የምንኖረው የድል ህይወት ነው በሉ። አሜን። የምንኖረው የድል ህይወት ነው። ክርስቶስ ሁሉን አሸንፏል። ብዙ ጊዜ እንቸገራለን። የኛ የራሳችንን ታሪክ ለመጻፍ ስንሞክር እንቸገራለን፣ እንሸወዳለን። ጠላት ዲያብሎስ ደግሞ ስለሚያውቅ ብዙ ያሰናክለናል። ብዙ ሀዘንን፣ ብዙ ችግር በህይወታችን ይመጣል። ለምን? በራሳችን በስጋ ማንነታችን ሰይጣንን ማሸነፍ ስለማንችል፣ ይሄን ዓለም ማሸነፍ ስለማንችል፣ ሰይጣን ደግሞ ስለሚያውቅ ያው በል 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 ይልና መጨረሻ ላይ በህይወታችን ኪሳራ ይሆናል ማለት ነው። እንደክማለን፣ እንዝላለን። ግን የማይዝል ማን ነው? የማይደክም ማን ነው? ጌታ ብቻ ነው። ጌታን ከያዝን፣ የኛ የጌታ የኔ ነው ካልን፣ የጌታ ድል የኔ ነው ካልኩ እኔ አሸንፊያለሁ ኦልሬዲ። አሜን። አሸንፈናል። በክርስቶስ ኢየሱስ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን። ከአሸናፊዎች ሁሉ እንበልጣለን። እግዚአብሔር ስም የተባረከ። ጳውሎስን ስለማናውቀው ነው እንጂ አሁን ጳውሎስ ሲባል በጣም ትልቅ ሰው፣ በጣም የተሳካለት ሰው ምናምን ይመስለናል። በጣም ብዙ ስለጻፈ ማለት ነው። ግን ጳውሎስ ሲናገር እስከ ዛሬ ድረስ እንራባለን፣ እንጠማለን፣ እንደበደባለን፣ እንገረፋለን፣ ማለት መጠጊያ እንደሌላቸው ሰዎች እንቆጠራለን፣ እንደ ዓለም ጉድፍ ሆነናል ይላል። ግን ጽሁፎችን ስታዩ፣ መልእክቶችን ስታዩ፣ የሚናገረውን ስታዩ ግን የድል ነሺ፣ የድል አድራጊን ጽሁፍ ነው የሚጽፈው፣ ቃል ነው የሚናገረው። ያ የክርስቶስ ድል በሱ ስለሆነ ማለት ነው። የእሱን ህይወት ማሰብ ቢጀምር ኖሮ በቃ እንደሱ የከሰረ ሰው የለም በምድር ላይ። ምክንያቱም ጳውሎስ ስታስቡት በጣም ከተከበረ፣ ከገማልያል ስር የተማረ ትልቅ ፈሪሳዊ ነበር። ቦታ ያለው፣ ስፍራ ያለው፣ በነበረው ሲስተም ብዙ ጥቅም የሚያገኝ ሰው ነበር። ግን ያን ሁሉ እንደ ጉድፍ ቆጥሮ ስለ ክርስቶስ ምን መረጠ? መከራን፣ ስደትን መቀበል መረጠ። እና በዛ ሁሉ ውስጥ እያለፈ ግን ድል ነሽ ነው። በዛ ውስጥ ያለፈ ግን ነገስታትን ያናውጣል፣ ህዝብን ያናውጣል፣ ሰዎች ወደ እግዚአብሔር ያመጣል። ጳውሎስ በምን ታሪክ ነው፣ በምን ማንነት ነው ይሄ ሁሉ የምሰራ ብትሉት በእኔ አይደለም ይላል። ስደክም ያን ጊዜ እኔ ምንድን ነኝ አለ? ብርቱ ነኝ አለ። ለምን? የእግዚአብሔር ኃይል፣ የጌታ ጸጋ በእኔ ያልፍ ዘንድ። ስለዚህ የእሱን ታሪክ ሳይሆን የጌታን ታሪክ ስለሚያወራ ባለድል ነው። ምክንያቱም የጌታ ታሪክ ስናወራው ድል የነሳ ታሪክ ስለሆነ ድል እናደርጋለን። ጠላት በሱ ፊት መቆም አይችልም። የራሳችንን ነገር ግን ማውራት ስንጀምር፣ የእኛን ነገር ለማሳየት ስንሞክር ግን በቃ ጠላት ይስቃል፣ ያሾፍብናል። አሜን። ስለዚህ በክርስቶስ ኢየሱስ ድል ያደረግን የድል አድራጊ ልጆች ነን። እኛ ምንም ባንሆን፣ ምንም በህይወታችን የሚነገር የሚተረክ ታሪክ ባይኖረን፣ ከእርሱ የተነሳ ግን ድል ነሺዎች ነን።
የእግዚአብሔር ስም የተባረከ ይሁን። ጠላት በእኛ ላይ ምንም ማድረግ አይችልም። አሜን። እኛ ከአሸናፊዎች ሁሉ በክርስቶስ እንበልጣለን። የእግዚአብሔር ስም የተባረከ ይሁን። ዛሬ መናገር የፈለኩት የመልእክቴ ርዕስ መልካም ዘር በሚል ነው። መልካም ዘር በሚል ነው። ስለዚህ ጠላት ለኛ ባዶና ዜሮ ነው፣ አመድ ነው፣ ዱቄት ነው። ምንም ማድረግ አይችልም። ያው ይሞክራል፣ ድምጽ ያሰማል፣ አለሁ አለሁ ይላል፣ ግን የተሸነፈ ነው። ምንም ማድረግ አይችልም። በክርስቶስ ሁሉ ነገር ተጠናቋል። ስለ ኃጢአታችን ዋጋ ተከፍሏል። እሱ ስለኛ ተዋግቶ አሸንፏል። ስለዚህ የትኛውም አይነት የጠላት ድምጽ በህይወታችሁ ያለ ከሆነ ዞር በል በሉት። ሲምፕል ቃል፣ ዞር በል፣ ሂድ፣ ጠላቴ ከፊቴ ዞር በል፣ ካጠገቤ ሽሽ፣ ድል ተነስተሃል፣ በእኔ ላይ ምንም አቅም ስልጣንም የለህም። አሜን። እኔ የሱ ከመሆኔ የተነሳ በእኔ ላይ በእናንተ ላይ ምንም ማድረግ አይችልም። አሜን። እግዚአብሔር ስም የተባረከ። ስለዚህ በየትኛውም አይነት ጠላት እንትን ውስጥ ያላችሁ ሰዎች የክርስቶስን ድል አውጁ፣ የክርስቶስን ማንነት በህይወታችሁ ተናገሩ። ያ ሁሉ የሆነው ክርስቶስ ስለኔ ነው። ድል የነሳው ስለኔ ነው። እሱ ምንም ስለጎደለበት አይደለም። በሰማይ እንደ እግዚአብሔር መልክ መኖር የሚችል ምንም ያልጎደለበት ነበረ። ግን ለኔ ሲል ያን ሁሉ ሆነ። ሰው ሆነ፣ ተንከራተተ፣ ተሰቃየ፣ ተሰቀለ፣ በሶስተኛው ቀን ተነሳ። ያ ሁሉ የሆነው ለኔ ነው፣ እኔን ድል ነሺ ለማድረግ። ስለዚህ ድል የነሳን የእግዚአብሔር ልጆች ነን። አሜን። በእኛ ላይ መሰልጠን የሚችል የትኛውም ኃይል የለም። አሜን። የእግዚአብሔር ስም የተባረከ ይሁን። ወደዚህ ሀሳብ ለምን እንደሚገባ አላወኩም፣ ግን እግዚአብሔር የሚናገረው ነገር ያለ ይመስለኛል። ወደ መልእክት እመለሳለሁ። ስለዚህ መልካም ዘር፣ መልካም ዘር በሚል ሀሳብ ነው የምናገረው። ይሄ የምናገርበት ዋናው ሀሳብ ምንድን ነው? እግዚአብሔርን ደስ የሚያሰኝ ህይወት እንዴት እንኖራለን በሚለው ዙሪያ ነው። እግዚአብሔርን ደስ የሚያሰኝ ህይወት እንዴት መኖር እንችላለን? ይሄ የምለው ለምንድን ነው? ሁለተኛ ቆሮንቶስ ላይ እንደዚህ የሚል ቃል አለ። እሱን ክፍል አነበዋለሁ ከቁጥር 1 ጀምሮ። እንደዚህ የሚል ቃል አለ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለን። ደግሜ አነባለሁ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለን። በዚህም ውስጥ ሆነን በእውነት እንቃትታለን። ከሰማይ የሚሆነውን መኖሪያችን እንድንለብስ እናፍቃለንና ለብሰን ራቁታችን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ከብዶብን እንቃትታለን። ነገር ግን ለዚህ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። እንግዲህ ሁልጊዜ ምንም ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ስለዚህ እዚህ ጋር ጳውሎስ እያለ ያለው በስጋ ኖርን ወይም ደግሞ ተለይተን ከጌታ ጋር ሆንን ሞተን ማለት ነው። ወይም ደግሞ ከዚህ ምድር ተለይተን ወደ ጌታም ሄድን፣ ዓላማችን ዋና የህይወታችን ግብ እርሱን ደስ ማሰኘት ነው ይላል። እግዚአብሔርን ደስ ማሰኘት ነው። በስጋም ኖርን ከስጋ ውጭም ሆነን ዋና ፐርፐዙ እግዚአብሔርን ደስ ማሰኘት ነው። የእውነተኛ ሰዎች ህይወት ዋና ፐርፐዝ እግዚአብሔርን ደስ ማሰኘት ነው። ዓላማችንም የተፈጠረንበትም ዓላማ እሱ ነው። እርሱን ደስ እንድናሰኝ ነው። ምክንያቱም ለእግዚአብሔር መስራት የምንችለው አንዳች ነገር የለም። ኢሳይያስ ሲናገር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምንድን ነው?
እኔስ የማርፍበት ስፍራ ምንድን ነው? ይሄን ሁሉ እኔ እጅ ሰርታለች እና ብሎ ከዛ በኋላ እኔ ግን ወደዚህ ወደ ትሁቱ በቃሌ ወደሚቀጠቀጥ ሰው እመለከታለሁ። እና እግዚአብሔር የሚመለከተው ያን ካራክተር ያለውን ሰው ነው። እኛ የምንሰራውን አይደለም። ምክንያቱም ለእግዚአብሔር ምንም ማድረግ ስለማንችል ማለት ነው። ስለዚህ ጳውሎስ እዚህ ጋር ሲናገር ዋና ዓላማችን፣ የህይወታችን ዓላማ እግዚአብሔርን ደስ ማሰኘት ነው። እሱን ደስ ማሰኘት ነው። ምክንያቱም በስጋ የተሰራው መልካም ይሁን ክፉ በስጋ የሰራነውን ስራ በኋላ ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንቆማለን። እያንዳንዱ ለሰራው በስጋው ወራት ለሰራው ነገር ብድራትን ከጌታ ዘንድ እንቀበላለን። ስለዚህ ይሄንን ስለምናውቅ ጌታን ደስ የምናሰኝ ለመሆን እንቀናለን፣ እንሰራለን፣ እንፈልጋለን። አሜን። ምክንያቱም ፍርድ አለ። እንደው የኑሮ አዙሪቱ አንዳንዴ ጭንቅላታችን ሲያዞረው በኋላ ፍርድ የሌለ እንዳይመስለን፣ ሁሉ ነገር እዚህ የሚያልቅ እንዳይመስለን፣ ሁሉ የሆነ ጊዜ አለ፣ ሁሉ ግፍፍ ብሎ ሁላችን በእግዚአብሔር ፊት የምንታይበት ቀን ይመጣል። ያን ጊዜ እሱ በሚገለጥበት ጊዜ እንዳናፍር አሁን በስጋ ስንኖር ጌታን ደስ የሚያሰኝ ህይወት መኖሬን ቼክ ማድረግ አለብኝ። የዛን ባሪያ ምሳሌ ታስታውሳላችሁ። ጌታ የተናገረውን አንድ ሰው ለስራ ወደ ሩቅ ቦታ ይሄዳል። ሲሄድ ያው ባሪያዎቹን ይሾማቸዋል ማለት ነው በቤቱ ላይ። እና ምን ይላል አንደኛው ባሪያ? ጌታዬ ለመምጣት ይዘገያል። ስለዚህ ቢያዩ ቢያዩ አይመጣም። እና ቤቱ ትቶለት ነው የሄደው፣ ብቻውን ነው እና የሚቆጣጠረው ሰው የለም፣ ጌታው አጠገቡ የለም። የሆነ ነገር ሲያደርግ ተው የሚለው የለም። ስለዚህ የልብ ልብ ተሰማው። ከዛ መጠጣት መስከር ጀመረ ይላል። እና ደግሞ አጠገቡ እንዲከባከባቸው የተሰጡት በሱ ስር ያሉ ባሪያዎችና ሌሎች ሰዎችን እነሱ መበደል ጀመረ ይላል። ጌታ ለመምጣት ይዘገያል ብሎ በልቡ አስቦ ያንን ክፉ ነገር ማድረግን ጀመረ ይላል። እና አሁን ያለንበት ኮንዲሽን እንደዛ ነው። ስታዩት ጌታውን የለም፣ ሊትራሊ በፊዚካሊ እኛ ጋር የለም። እያንዳንዱ ለምናደርገው ነገር ተው የሚለን ሰውም የለም፣ ምንም ነገር የለም። የሆነ ነገር አድርገን ያ ሰውዬ ጠጥቶ ሰክሮ ከዛ ተነስቶ ባሪያዎችን ሲደበድብ ማንም የሚቆጣጠረው የለም። እና ሲናገር ጌታ ምን አለ? የዛ ሰው ጌታ ድንገት ባላሰበው ሰዓት ይመጣል ይላል። እና የዛን ሰው የዛን ባሪያ እድል በውጭ ያደርገዋል፣ ወደ ጨለማ ይጥለዋል ይላል። ሲናገር ከሁለት ይሰነጥቀዋል፣ ብድራቱንም ወደ ውጭ እንትን ከውጭ ባለው በጨለማ ውስጥ ያደርግበታል ይላል። ስለዚህ አሁን ጌታ ሳይኖር ታማኞች ካልሆንን ጌታ ሲገለጥ ታማኝ መሆን አንችልም አይደል? ታማኝነት ጌታ በሌለበት ጊዜ ነው። ታማኝነት እኛን መቆጣጠር የሚችል ሰው በሌለበት ጊዜ ነው። ታማኝነት ማለት በእጃችን የሆነ ነገር አደራ ሲሰጠን በእኛ ሪስፖንሲቢሊቲ ስር ያለን ነገር የምናስተዳድርበት ማንነት ነው። ማንም ሳይቆጣጠር የምናሳየው ባህሪ ነው ታማኝነት እንጂ እንትን አለ ማስመሰል አይደለም። ለምሳሌ ስራ ቦታ፣ የተለያዩ ቦታ ስትሄዱ አለቃ ሲኖር ሰው ሁሉም ይላል፣ ለማስመሰል ያስመስላል አይደል? እንደሚሰራ ማለት ነው። ዞር ሲባል አለቃ ዞር ሲልስ ወደ እንትኑ ይገባል። አሁን እንደዛ ነው የሚመስለን። አሁን ጌታ ሁሉን ያያል። እንደ ማንኛውም እንደ ሰው አለቃ አይደለም። የሰው አለቃ ዞር ስትሉ ላያችሁ ይችላል። ጌታ ግን አሁን ከኛ ጋር ባይሆን ግን ሁሉን ያያል። ስለዚህ አሁን ትንሽ ድክም ባለችው ቤተክርስቲያንም ሆነ አሁን በምን ዓለም የምናሳየው ባህሪ በጣም ኢምፖርታንት ነው። እግዚአብሔር እያንዳንዱን ነገር ያያል። እያንዳንዱን ነገር ያያል። የምንናገረውን፣ የምናደርገውን፣ የምንወጣበትን፣ የምንገባበትን ሁሉን ያያል። ስለዚህ እንዴት ነን? እንዴት ነን? በቅንነትና በእውነት የተመላለስን ነው?
በእግዚአብሔር ፊት እንዳሉ ሰዎች እየተመላለስን እየኖርን ነው? ታማኝነታችን ለልባችን ጌታ ነው ወይስ ለሚያይ ሰው፣ ለሰው ነው፣ ለሁኔታ ነው? እንደዛ እንዳንሆን እግዚአብሔር ይርዳን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ምን ይላቸዋል? መልካም። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን በስጋ ማለት ነው፣ እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። እግዚአብሔር ስም የተባረከ ይሁን። ቅድም እየጸለይን አንድ ሀሳብ አስብ ነበር። በምድር ላይ ትርጉም ያለው ነገር ምንድን ነው? ብናገኘው ብንይዘው ትርጉም የሚሰጠን ነገር ምንድን ነው? አሁን ሰው ሁሉ ለብዙ ነገር ይሮጣል፣ ለብዙ ነገር almost እስከ መጋደል ይደርሳል። ግን ብንጨብጠው ምንድን ነው የምናገኘው ትርፍ? ብንሆነው ምንድን ነው የሚጠቅመን ነገር? ሰለሞንን እያሰብኩት ነበር። ጠቢቡ ሰለሞን ያለውን አይነት ክብር እስካሁን በምድር ላይ እንደዛ ሰው የለም ተብሎ ይታሰባል። እግዚአብሔር የሰጠው ጥበብ እና ክብር ብዙ ነበር። ያን ሁሉ ከጨበጠ በኋላ ምንድን ነው መጨረሻ ላይ ያለው? ሁሉ ከንቱ የከንቱ ከንቱ ነው አለ። ማድረግ የሚችለውን በሙሉ አድርጎ ማለት ነው። መያዝ የሚችለውን በሙሉ ይዞ ማለት ነው። የንጉስ ልጅ ነው። በንጉስ ቤት ያደገ የንጉስ ልጅ ነው። እንደ ዳዊት የተንከራተተ እንኳን አልነበረም። ጠላት የሚያሳድድ ሰው አልነበረም። በዘመኑ ሁሉ በስኬት የኖረ ሰው ነው። ከዛም የንጉስ ልጅ ሆኖ prince ማለት ነው፣ ልክ በዚህ እንደሚባለው፣ ከበኋላም ደግሞ የነገሰ፣ ንግስናውም ደግሞ የከበረ፣ እግዚአብሔርን ከሱ ጋር የነበረ ትልቅ ሰው ነው። ግን ያደረገው ሁሉ ካደረገ በኋላ ህይወት ትርጉሙ ለሱ check ሲያደርገው ሁሉ ከንቱ የከንቱ ከንቱ ነው አለ። ስለዚህ የህይወት ትርጉሙ እግዚአብሔርን ደስ ማሰኘታችን ነው። የእግዚአብሔርን ሐሳብና ዓላማ ማድረጋችን ነው። እሱን ደስ ካሰኘነው በህይወታችን ተሳክቶልናል ማለት ነው። ኢየሱስ ሲናገር የሰጠኸኝን ስራ ሰርቼ አከበርኩህ አለ እና መስቀል ላይ ሆኖ ነው ተፈጸመ አለ። እንግዲህ መስቀል የእግዚአብሔር ፈቃድ ነው ማለት ነው። ለክርስቶስ የነበረው የእግዚአብሔር ፈቃድ መስቀል ነበር። መስቀልን ማንም ሰው መቼም አይመርጠው በየትኛውም ዘመን። እኛ ሁል ጊዜ ስኬት ስንል ስኬት ሲመስለን በሰው አስተሳሰብ የሆነ ነገር ማግኘት እዛ መድረስ ነው የምናስበው እንጂ አሁን መሰቀል ስኬት ነው ብሎ የሚያስብ ሰው የለም አይደል? መሰቀል መዋረድ ነው። ጴጥሮስም ገስጾታል። የሰው ልጅ ሊገደል ይሄዳል እያለ ሲነግራቸው ጴጥሮስም አይሁንብህ ብሎ ገስጾታል ጌታ። ለሰው አስተሳሰብ ስለማይመች ማለት ነው። ግን የእግዚአብሔር ፈቃድ ለክርስቶስ እሱ ስለነበረ ክርስቶስ ተሳክቶለታል። እንደ ክርስቶስ በምድር ላይ ተሳክቶለት የኖረ ሰው የለም። እንደ ክርስቶስ የእግዚአብሔርን ፈቃድ አድርጎ የኖረ ሰው የለም። እንደ ክርስቶስ የአባቱን ፈቃድ ፈጽሞ የሄደ ሰው የለም። እንደ ክርስቶስ ደግሞ እግዚአብሔርን ደስ ያሰኘ ሰው የለም። መጽሐፍም ሲናገር ኢየሱስ ጌታ መጀመሪያ አገልግሎት ከመጀመሩ በፊት ሰማያት ተከፈቱ፣ ከዛም ድምፅ ከሰማይ መጣ። ምን የሚል? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። እንትኑ ራሱ description ኑ ገለጻው ምንድን ነው? በእርሱ ደስ የሚለኝ ልጄ። እግዚአብሔር እንደዚህ አይነት ልጆችን ይፈልጋል። ስለዚህ ጳውሎስ ሲናገር አሁንም ዋና ዓላማችን እርሱን ደስ እናሰኝ ዘንድ ነው። የህይወት ትርጉሙ እሱ ነው። ባል ከሆናችሁ በባልነት እግዚአብሔርን ደስ ማሰኘት፣ ሚስት ከሆናችሁ በሚስትነት እግዚአብሔርን ደስ ማሰኘት፣ አገልጋይ ከሆንን በአገልግሎት እግዚአብሔርን ደስ ማሰኘት፣ የተለያየ ስራዎች የምንሰራ ከሆነ በዛ ስራችን እግዚአብሔርን ደስ ማሰኘት፣ በሁሉም ቦታ እግዚአብሔርን ደስ ማሰኘት ያ የህይወት ትርጉም ነው። እንደዛ ስንኖር እንደተሳካለት ሰው ሆነን እናልፋለን። የእግዚአብሔር ፈቃድ ትተህ ግን ነገሩን በሙሉ ትተን በዓለም ያለውን ለማግበስበስ ብንሄድና ብናግበሰብስ፣ ባግበሰበስነው ቁጥር ጭንቀቱ በዛው ልክ እየበዛ እየበዛ ይሄዳል እንጂ ለእኛ ሰላምም ደስታም እረፍትም አያመጣም። አሜን። ስለዚህ እንደ ክርስቶስ እግዚአብሔርን ደስ አሰኝተን መኖር ይሁንልን፣ ማለፍ ይሁንልን። አሜን። ምክንያቱም ሰማይና ምድር ያልፋሉ፣ ምንም ጸንቶ የሚኖር ነገር የለም። ከእግዚአብሔር ውጭ ሁሉ ነገር ጸንቶ አይኖርም። በኋላ ሁላችንም የምንቆመው በክርስቶስ የፍርድ ወንበር ፊት ነው። ስለዚህ በኋላ ለምሳሌ በቅሚያና በሽሚያ የመጣ ነው የትኛውም ነገር በሱ ፊት ይዘን መቅረብ አንችልም። ግን በታማኝነትና በትህትና በትጋት ያደረግናት ጥቂቷ ነገር ግን በእግዚአብሔር ፊት ታቆመናለች። ጌታ ሲናገር ምን አለ? ደቀ መዛሙርቴ ስለሆነ ለአንዱ ቀዝቃዛ ውሃ የሚሰጠው ሰው ዋጋውን አያጣም ይላል። ውሃ መስጠት ማለት በጣም ትንሽ ነገር ነው፣ ግን ዋጋ አለው በእግዚአብሔር ፊት። አሜን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔርን ደስ ለማሰኘት ምን ማድረግ አለብን? ፈጠን ፈጠን ብዬ እሱን ልናገር፣ ምክንያቱም ወደ ርዕሴ ስመለስ ማለት መልካም ዘር፣ እግዚአብሔርን ደስ ከማያሰኙት መካከል አንዱ ምንድነው? የክፉ ዘር ነው። ጠላት በህይወታችን የሚዘራው የክፉ ዘር፣ ኃጢአት ሊሆን ይችላል፣ አመጽ ሊሆን ይችላል፣ አለመታዘዝ ሊሆን ይችላል። ሰይጣን የሚዘራቸው ዘሮች አሉ። እነዛ ዘሮች ሲያድጉ እኛን በእግዚአብሔር ፊት እንደ ተቀባይነት እንዳይኖርን ያደርጋሉ። ሰይጣን በባህሪው ምንድነው? አመፀኛ ነው፣ አይታዘዝም፣ በአመፅ ነው የሚኖረው። እግዚአብሔር የሚባለው አጌንስት እግዚአብሔር ነገር መቆም የሰይጣን ባህሪ ነው። ስለዚህ በሰዎቹ ህይወት ውስጥ መፍጠር የሚፈልገው የእግዚአብሔር ጠላቶች ማድረግ ነው። እኛን ጠላቶች የሚያደርገው ደግሞ ምንድነው? ዘርን፣ ክፉ ዘርን በእኛ ውስጥ መዝራት። በተለያየ መንገድ ተጠቅሞ ክፉ ዘር ይዘራል። እግዚአብሔርን በማይታዘዙ ሰዎች ይጠቀማል። በሚዲያ ሊጠቀም ይችላል። በተለያየ ነገር ሊጠቀም ይችላል። ግን ያንን ዘር መዝራት ይፈልጋል። ያ ዘር ካደገ በኋላ ለእግዚአብሔር የማንጠቅም ሰዎች ያደርገናል ማለት ነው። ጌታ ከመሰቀሉ በፊት ኑ አላቸውና የዚህ ዓለም ገዢ ይመጣል አላቸው። ግን በእኔ ላይ አንዳች የለውም። ምን ማለት ነው? ክርስቶስ ቢፈተሽ በቃ የሰይጣን የሚባል ነገር የለውም። ፈተሽ ፈተሽ ቢደረግ ለምሳሌ እኛ ጋር ወይ ጥላቻ ካለ ወይ ቂም ካለ ወይ በቀል ካለ ወይ አለመታዘዝ ካለ ያ የማን ነው? ያ የሰይጣን ነው። ስለዚህ ሰይጣን ሲመጣ በዛ ሰውዬ ላይ እንትን አለው ማለት ነው፣ አለው መዝገብ አለው ማለት ነው። እና በክርስቶስ ላይ ግን ምንም መዝገብ አልነበረውም። ስለዚህ ሰይጣን ይህንን ይዘራል። ስለሚዘራ መጠንቀቅ አለብን። ዘር በሁለት አይነት ይከፈላል፣ መልካም ዘርና ክፉ ዘር። መልካም ዘር የሚዘራው ማን ነው? ጌታ ነው። ጌታ መልካም ዘር ይዘራል። ሰይጣን ዲያብሎስ ደግሞ ይዘራል? ክፉ ዘር ይዘራል። ክፉ ዘር ደግሞ በየትም ቦታ ይዘራል። በተከፈተ ልብ ውስጥ ለሰይጣን በተመቻቸ ማንነት ውስጥ ሰይጣን መጥቶ ያንን ዘር ይዘራል። ታስታውስ እንደሆነ ይሁዳ ኦልሬዲ በልቡ ብዙ ስለሄደና ስለሸፈተ፣ ከጌታ ይልቅ ገንዘብን ይወድም ስለነበረ የተመቻቸ ሰይጣን ምን አደረገ? መጣና ክፉ ሐሳብ አስገባበት ይላል። ከዛ ተነስቶ ሄዶ ኢየሱስን አሳልፎ ሸጠው። ስለዚህ ሰይጣን እንግዲህ ይሁዳ ማለት ከጌታ ጋር አብሮ ብዙ የኖረ ሰው ማለት ነው። ከጌታ ጋር አለ፣ ግን ጌታን አልያዘም፣ ወይም ደግሞ ጌታን አልተቀበለም። እኛ እንደምንለው የጌታ አልሆነም ማለት ነው። እና ከጌታ ጋር ማለት ጌታ ባለበት መመላለስና የጌታ መሆን በጣም ልዩነት አላቸው። ሰይጣን አክሰስ ያገኘው ይሄ ከእንትን አይደለም፣ ከፈሪሳውያን እኮ አይደለም አንስቶ አንድ ሰው አምጥቶ አሳልፎ እንዲሸጥ ያደረገ። ከ12ቱ፣ ከተመረጡት ከ12ቱ ደቀ መዛሙርት አንዱ። መመረጥ የኛ ነው። ምርጫችን ደግሞ መምረጥ የጌታ ነው። መመረጣችን ማጽናት ደግሞ የኛ እድል ፈንታ ነው። ስለዚህ ሁል ጊዜ ዲያብሎስ ክፉ ዘርን መዝራት ስለሚፈልግና ስለሚዞር መጠንቀቅ ያስፈልጋል። በህይወታችን ያለው ዘር ምንድነው? በህይወት ያለው ማንነት ምንድነው? እግዚአብሔርን ደስ ያሰኛል ወይስ አያሰኝም?
ቼክ ማድረግ ያስፈልጋል። መልካም ዘርን የሚዘራው ጌታ ነው። በህይወታችን ጌታ መልካም ዘርን ይዘራል። በተለያየ መንገድ እግዚአብሔር መልካም ዘርን ይዘራል። በቃሉ መልካም ዘርን ይዘራል። በእግዚአብሔር በሚጠቀምባቸው አገልጋዮችና እግዚአብሔርን በሚከተሉ ሰዎች እግዚአብሔር መልካም ዘርን ይዘራል። በመዝሙር ሊሆን ይችላል፣ መልካም ዘርን ይዘራል። በምናሳልፈው ጥሞና ጊዜ እግዚአብሔር በእኛ ውስጥ መልካም ዘርን ይዘራል። መጽሐፍ ቅዱስ ማቴዎስ ወንጌል ላይ እንሄዳለን። ምዕራፍ 13። 13:24 ላይ እንደዚህ የሚል ቃል አለ። ሌላ ምሳሌ ቀረበላቸው፣ እንዲህም አለ፣ መንግስተ ሰማያት በእርሻው መካከል ዘርን የዘራ ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴ መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱም ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካም ዘርን በእርሻ ዘርተህ አልነበረምን? እንክርዳዱ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮችም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራ ክተቱ እላለሁ አለ። ከዛ ስለዚህ ክፍል እንትን ሲናገር፣ ማብራሪያ ሲናገር እዛው ምዕራፍ 13 ላይ ቁጥር 36 ጀምሮ፣ በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርትም ወደ እርሱ ቀርበው የእርሻውንና የእንክርዳዱን ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው። እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው። አጫጆች መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲህ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያም ለቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ይስማ። ስለዚህ መሸወድ አያስፈልግም። ጌታ ብቻ ሳይሆን ዲያብሎስም ደግሞ ይሰራል። በዓለም ብቻ ሳይሆን በቤተ ክርስቲያንም ይሰራል። እዚህ ጋር የሚናገረው ስለ ቤተ ክርስቲያን ነው። ምክንያቱም መላእክቶቹን ይልካል ከመንግስቱም ይላል። ከመንግስቱም እንቅፋትንና አመፃን የሚያደርጉትን ይለቅማሉ ይላል። ስለዚህ ቼክ ማድረግ ያስፈልጋል። በእኛ ህይወት ያለው ዘር ምንድን ነው? የተዘራብን ዘር ምንድን ነው? እግዚአብሔርን ያከብራል። ምልልሳችን ጌታን ደስ የሚያሰኝ ነው። እግዚአብሔር መስዋዕት አድርጎ መቀበል የሚችለው ነገር ነው በህይወት ያለው? ቼክ ልናደርግ ያስፈልጋል። ምክንያቱም የህይወት ትርጉም ዋናው እሱን ደስ ማሰኘት ስለሆነ ነው። እግዚአብሔርን ደስ ሳናሰኝ ምንም ነገር ብናደርግ፣ ብንበላ፣ ብንጠጣ፣ የትም ቦታ ብንደርስ ምንም ትርጉም አይኖረውም። ስለዚህ እሱን ደስ የምናሰኝ ልንሆን እንቀናለን። በህይወታችን ያለውን ነገር ሁለት ነገሮች እንናገርና ከዛ እንጨርሳለን። ብዙ ጊዜ ልክ ሰው ሲታመም ወይም ደግሞ የሆነ በህይወቱ የሆነ ችግር እንዳለ ሲያውቅ መጀመሪያ የሚያደርገው ምንድን ነው? ወደ ሐኪም ነው አይደል የሚሄደው? ሐኪም ጋር ሄዶ ቼክ ይደረጋል፣ ያመመ ምን እንደሆነ ለማወቅ ማለት ነው። ከዛ በኋላ ከታወቀ በኋላ ያው እንትኑ ይሰጠዋል፣ ሕክምናው ይሰጠዋል ማለት ነው። ልክ እንደዚሁም ደግሞ እኛም ደግሞ በህይወታችን ያለው የተዘራው እንክርዳድ ነው ወይስ ስንዴ ነው፣ ጌታ የሚወደው ነው የማይወደው ነው፣ ቼክ ለማድረግ ወደ እግዚአብሔር መጠጋት ያስፈልጋል። ስታንዳርዱ እሱ ስለሆነ ማለት ነው። ወደ ጌታ ካልተጠጋን ማወቅ አንችልም። አሁን ለምሳሌ በዓለም ያለ ሰው፣ በዓለማዊ ሰዎች፣ በዱርዬ የሚባሉ ሰዎች የተከበበ ሰው በእነሱ ውስጥ ቁጭ እንዳለ መልካም ነገር ቼክ ማድረግ ይችላል? አይችልም። ምክንያቱም በዙሪያው ያለው ነገር በሙሉ እግዚአብሔርን የሚያከብር ስላልሆነ መረዳት ማወቅም አይችልም። ያለንበት ኢንቫይሮንመንት ማለት ነው። በእኛ ህይወት ያለው ነገር ጌታን ደስ የሚያሰኝ መሆኑን አለመሆኑን የምናውቀው ወደ ጌታ ስንጠጋ ነው። ወደ ብርሃን ስንጠጋ፣ ወደ እሱ ቸር ወደ ሆነው፣ ትልቅ ወደ ሆነው፣ ጻድቅ ወደ ሆነው አምላክ ስንቀርብ የእኛን ህይወት ማንነት እናየዋለን። ብርሃን ይበራበታል። ትክክል ያልሆነውን ነገር፣ ጨለማ የሆነውን ነገር እግዚአብሔር ብርሃን ያበራበታል። ስለዚህ መጀመሪያ መቅረብ አለብን። ልክ ኢሳይያስ ታስታውሱ እንደሆነ እግዚአብሔርን ባየው ጊዜ ምን አለ? ወየው አይደል? ወየው ጠፋሁ፣ ከንፈሬ የረከሰብኝ ሰው ነኝ። እኔ ደግሞ ከንፈራቸው በረከሱ ሰዎች መካከል ስለምኖር ወየው ጠፋሁ አለ። እንግዲህ ትልቁ ነቢይ ማለት ነው። ከዛ ከሱራፌል አንዱ እየበረረ መጥቶ ከንፈሩን ዳሰሰለት ይላል። እና ግን እንዲያውቅ ያደረገው እግዚአብሔር ማየቱ ነው፣ ወደ እግዚአብሔር መጠጋቱ ነው። ስለዚህ አንዳንዴ ያለንበት ህይወት አንዳንድ ሰዎች እንደ ማደንዘዣ እንደሚወጉ ሰዎች ናቸው። ማለት ምንም ነገር እንዳይሰማችሁ በኃጢአት እየተመላለሳችሁ ወይ ደግሞ እየተመላለስን እግዚአብሔር በማያከብር ህይወት እየተመላለስን ሁሉ ሰላም እንደሆነ የሚቀባቡ ሰዎች አሉ፣ ከአገልጋዮችም ጭምር ማለት ነው። በብሉይ ኪዳንም ነበሩ የሐሰተኛ ነቢያት፣ ሰላም ሳይሆን ህዝቤን ሰላም ነው ሰላም ነው የሚሉ፣ ሰው ከጥፋት እንዳይመለስ፣ እግዚአብሔርን እንዳይፈልግ፣ አመፅን እንዳይተው የኃጢአተኛውን ክንድ የሚያበረቱ ሐሰተኛ ነቢያት ነበሩ በብሉይ ኪዳን። አሁንም ደግሞ ሰው እውነተኛውን ነገር እንዳያውቅ በተለያየ ነገር የሚሸፋፍኑ ነቢይ የሚመስሉ ወይም አገልጋይ የሚመስሉ ብዙ ሰዎች አሉ። እና እነሱን ሁሌ የምንሰማ ከሆነ ህይወታችን ቼክ ማድረግ አንችልም። ሁልጊዜ በህይወታችን ድል የሚያወሩልን፣ በየትም ምንም አድርገን ምንም ሰርተን የትም ደርሰን መተን ድል ትጠርምሳለህ፣ ድል ታደርጋለህ፣ ይሳካል፣ የዛሬ ዓመት እንደዚህ ትሆናለህ ምናምን የሚሏችሁ ከሆነ ችግር አለ ማለት ነው። የእግዚአብሔር ቃል እንደዛ ስለማይል መጀመሪያ ንስሐ ግባ፣ ተመለስ፣ ተስተካከል፣ ራስን አስተካክል። ከዛ ከእግዚአብሔር ጋር መስመር ሲመለስ ሲስተካከልልህ ከዛ መልካም ይሆንልሃል። አሜን። ለጻድቁ መልካም ይሆንላል በሉት ይላል። ግን ከዛ ከፍ ብሎ ግን እግዚአብሔርን ለማይፈሩ ሰዎች ግን የሚደርስባቸውን ብዙ ችግርና መከራ ይናገራል። ስለዚህ ወደ ጌታ ወደ እሱ በቀረብን ቁጥር እየበራልን እየበራልን ይመጣል። በህይወታችን እኛ እንኳ ማስተዋል የማንችለው ጌታን ደስ የማያሰኙ ነገሮችን ማወቅ እንጀምራለን፣ ማየት እንጀምራለን። እና ከሰፈር መውጣት አለብን። ጽድቅን ከማያሳዩ ሰዎች፣ ጽድቅን ከማያወሩ፣ እግዚአብሔር መፍራት ከማያወሩ፣ በንጽህናና በቅድስና የመኖርን ትርጉም የማይሰጣቸው ሰዎች መራቅ መቻል አለብን። ሽሽ ነው የሚለው መጽሐፍ ቅዱስ። ሽሽ ይላል። ከእንደዚህ አይነት ሰዎች ሽሽ። ጢሞቴዎስን ሲመክረው ብዙ ይነግረውና የሰዎችን ችግር ከእንደዚህ ከሚያደርጉ ሰዎች ሽሽ ይለዋል። አንተ ግን እግዚአብሔር ጌታን በእውነትና በቅንነት ከሚጠሩ ጋር፣ በንጽህና በቅድስና ከሚያመልኩ ጋር ጽድቅን፣ ምሕረትን፣ ፍቅርን፣ እግዚአብሔርን መምሰል ተከተል። አሜን። መሸሽ ካለብን እየሸሽን መጠጋት ወዳለ ወደ እሱ እንጠጋ። ንጹህ ወደ ሆነው፣ ትክክል ወደ ሆነው፣ ጻድቅ ወደ ሆነው ጌታ እንጠጋ። ራሳችን አናጽድቅ። እኔ ንጹህ ነኝ፣ እኔ ጻድቅ ነኝ፣ እኔ ምንም ችግር የለብኝም አንበል ብለን አንቀመጥ። እንቅረብ። ምናልባት ያላወቅነውን ችግር እናውቃለን፣ ያላየነውን ነገር እናያለን። አሜን። ስታንዳርዱ እሱ ስለሆነ የእግዚአብሔር ስም የተባረከ ይሁን። እንቅረብ። ልክ ዕብራውያን ላይ እንደሚናገረው በሚያስፈልገን ጊዜ የሚረዳን ጸጋ ለማግኘት አይደል ወደ ጸጋው ዙፋን እንቅረብ።
በድካማችን የማይራራልን ሊቀ ካህናት የለንም። ይራራልናል። ልክ እንደ የማይራራ ጌታ አይደለም። በምናልፍበት ስትራግል ጌታ ይራራል። ግን ለመረዳት መቅረብ አለብን። አንዳንድ ሰው በመንገድ ላይ ስምሳ ስታዩ፣ የሆነ ሰው የተቸገረ ሰው ስታዩ ማለት ነው፣ ታዝኑለታላችሁ፣ ግን አትረዱትም። ለምን? ስለማታውቁት ወይም ስላልጠየቃችሁ። እና እንደዛ እንዳይሆንብን ጌታም እየራራልን ግን ከነችግራችን እንዳንኖር ምን አድርጉ? እንቅረብ። አሜን። የእግዚአብሔር ስም የተባረከ ይሁን። ሌላው ሁለተኛው የእግዚአብሔርን ቃል በደንብ ማጥናት ያስፈልጋል። የእግዚአብሔርን ቃል በደንብ እኛ ለራሳችን ማንበብ አለብን። እግዚአብሔር የፐርሰናል አምላክ ነው። እያንዳንዳችንን በግላችን ማግኘት ይፈልጋል። ይሄ የጀሞ አምላክ አይደለም። አሁን ማለት የሆነ ሰውዬ መድረክ ወጥቶ ስለሰበከ ከዛ በኋላ እግዚአብሔር ተናገረን፣ እግዚአብሔር ሰማን ብለን የምንሄደው ጉዳይ አይደለም። እያንዳንዳችን ደግሞ ለእግዚአብሔር ጊዜ ልንሰጠው ያስፈልጋል። የእግዚአብሔርን ቃል ልናነብ ያስፈልጋል። የእግዚአብሔር ቃል ሊበራልን ያስፈልጋል። ምክንያቱም በዚህ ዓለም ውስጥ ያለውን ጨለማ ማሸነፍ የምንችለው በእግዚአብሔር ቃል ብርሃን ስለሆነ። አሜን። የትም ቦታ ብንሄድ፣ የትም ቦታ ብንደርስ፣ በፋይናንሻል ብሬክስሩ ብንገባ ጨለማውን የምናሸንፍበትን ጥበብ ልናገኝ አንችልም። በዓለም ውስጥ የለም። በዓለም ውስጥ ያሉት በሙሉ ምናልባት የተሳካላቸው ግን የተሸነፉ ሰዎች ናቸው። በእግዚአብሔር ቤት ውስጥ ያሉ ግን ፕሮባብሊ እንደ ሰው የተሳካላቸው ላይመስሉ ይችላሉ፣ ግን የአሸናፊዎች ናቸው። አሜን። ከአሸናፊዎችም የምንበልጥ ነን። እግዚአብሔር ስም የተባረከ ይሁን። አሜን። እንጸልያለን። 10 ሰዓት ሆኗል።